ዘለቀ ቆይ ብትረጋጋ ነገር አለ።
እንዲሁ ማግጣል እያልከኝ እኮ ነው። ማግጣል ሚስት የሴትዮ የጋሼ ሚስት ማግጣል እያለችኝ እኮ ነው።
አይደለም ዘለቀ፣ አንተ ነገር አለ።
እንዲሁ ስራ ብላችሁ ጠርታ ሰው ጉድስ ነው እንዲሁ ተወት ተወት ስነሳ እኮ እንዲሁ ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው።
እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት?
የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለም
ኧረ በፍጹም፣ ኧረ በፍጹም፣ በፍጹም።
ዘለቀ ተረዳኝ እንጂ ያየሁትን ልንገርህ፣ ስማኝ።
እኔ
ራስህንም አታውቅም ልትሆን ትችላለህ። እኔ እኮ ደንዝዘሃል፣ ምን ሆነሃል ብዬ ደጋግሜ ጠይቄሃለሁ።
ዝም በይ፣ ዝም በይ፣ ዝም በይ። ምን አይነት ነገር ነው ያደረጋችሁብኝ?
እኔ ምን አደርጋለሁ? ያየሁትን እኮ የተናገርኩት።
የለም የለም። ይሄ አሁን ይኸውልሽ፣ አሁን ይሄ ምን ሳደርግ ነው?
እንግዲህ ጋሼ አንተ ላይ
እሺ እዛ እሺ አሁን በቃ አሁን ይሄ አንሱልኝ፣ በቃ ይሄ አንሱልኝ፣ በቃ ይቅር።
እትዬ አሁን በቅርቡ እንዳረገዘች ነገረች። ማለት አሁን ማለት ነው በቅርብ። ስለዚህ ያየኋቸው ነገሮች ደግሞ አሉኝ እንደ መረጃም እንዲሆኑኝ ብዬ ፎቶ ያነሳኋቸው። ጋሼ ጋር ሁሌ ይጨቃጨቃሉ። ለምንድን ነው ማንወልደው ምናምን እያለች ሁሌ ስትጨቃጨቀው እሱ እንቆይ አንድ አመት 2 አመት እንቆይ፣ ገና ነን፣ ወጣቶች ነን፣ ትንሽ የት ነበርክ ማታ እንዲሁም ለጋሼ ይነግረዋል ምናምን ብዬ ሁላ ፈርቻለሁ። ግን ስጠይቀው ግርም የሚያሰኝ መልስ ነው የሚመልስልኝ። እንዳልኩ ከወትሮው ለየት ብሏል። በጣም ደንዛዛ ሆኗል። እንቅልፋ ይተኛል ቀን።
ወይም የምታስታውሰው ነገር ደግሞ ይኖራል። እሺ የሆነ ተፈጥሯል ብለህ ለሰራተኛዋም ቢሆን ለአንዳንድ ሰው መናገር የማትፈልገው ግን የሆነ የምታስታውሰው ነገር ደግሞ ይኖርሃል።
እማላስበው ድንገተኛ ነገር አየሁ። በጣም ደንግጬ ሮጥኩ የመጀመሪያው ቀን። ምክንያቱም በጣም ነው የደነገጥኩት ይሆናል ብዬ ስላላሰብኩ። ጊዜዎች አለፉ። ወደ 3-4 ሳምንት ቆየ። ከዛ ትዬ እንኳን ደስ አለሽ በይኝ ምናምን ብላ መታ አቅፋ አንቃ ልጅ ልወልድ ነው ብላ ረገዝኩ ብላ ስትነግረኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የነበልባል ቤተሰብ ወዳጆቼ እንዴት እንደምንድን ናችሁ? በያላችሁበት ሰላም ፍቅር ይብዛልን እያልን ዛሬም በጣም በሚገርም ሁኔታ አስደንጋጭና በጣም አስገራሚ የሆነ ሁኔታ ገጥሞን ወደ እናንተ ብቅ ብለናል እና ዛሬ በሚገርም ሁኔታ አንዲት የቤት ሰራተኛ የቤቱ ባለቤት ወይም ደግሞ ባለትዳር የሆነ ሰውዬ የራሱን ሚስት በሚገርም ሁኔታ ከዘበኛው ጋር እንድትተኛ አድርጓል ተብሏል። እና በጣም የሚገርም ሁኔታ ስለሆነ እስቲ ያለውን ነገር እናጣራለን ብለን ሰራተኛ እኔን ለማግኘት ቀጥራኛለች። አንዳንድ ነገር ከሰማ ወይ ደግሞ ከድምጿ እንደተረዳሁት ከሆነ የምትፈራና በድብቅ ልታገኘኝ እንደፈለገች ነው። እስቲ ያለውን ነገር ወደ እሷ ሄደን ለማጣራት እንሞክራለን። ይሄንን ነገር ደግሞ እንዴት ማውጣት እንደምችል በምን አይነት ሁኔታ እንዴት አስተካክየው ወደ እናንተ ላቀርብ እችላለሁ የሚለውን ደግሞ እናንተም በ comment ላይ እንድታግዙኝ ወይ ደግሞ አንዳንድ ሀሳቦችን share እንድታደርጉኝ እፈልጋለሁ። ይሄንን አሰቃቂ የሆነ ነገር ደግሞ እስቲ በምን ሁኔታ ማስተካከል እንደምችል ወይ ደግሞ ያለውን እውነታ ሄጄ አጣራለሁ። እስቲ እንግዲህ ያለውን ሁኔታ ደግሞ ከባድ ቢሆንም አስቸጋሪ ቢሆንም ከዚህ በፊት ስናደርጋቸው እንደነበሩት አስተካክለን እውነታውን ይዘን ወደ እናንተ እንመጣለን። Result ኡንም እናገኝለታለን። እናንተም ደግሞ ከጎኔ ሆናችሁ like፣ subscribe፣ share በማድረግ ከጎኔ መሆናችሁን አሳዩኝ። ከኔ ጋር ሁኑ፣ ጠብቁን። እሺ እንግዲህ ሰላም፣ አሁን ከእሷ ጋር ተገናኝተን ስላለው ነገር ለማውራት እንፈልጋለን። እሺ እናት እንዴት ነሽ?
እግዚአብሔር ይመስገን ደህና።
ሁሉ ሰላም?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው? እስቲ መጀመሪያ ራስሽን ብታስተዋውቂኝ ደስ ይለኛል።
እሺ እኔ ስሜ አለም ይባላል። የደብረ ብርሃን ልጅ ነኝ። ማለትም ደብረ ብርሃን ነው ተወልጄ ያደግኩት።
እሺ።
እናትና እህቶች አሉኝ። ያው የእነሱን ኃላፊነት ለመወጣት ነው እንግዲህ።
Okay። ምንድን ነው የምትሰሪው?
አሁን የሰው ቤት ነው የምሰራው። ማለትም ያው አጋዥ ነው፣ የሰው ቤት ውስጥ በአጋዥነት እሰራለሁ።
እሺ። እና ታዲያ እስቲ ስላለው ነገር አጫውቺኝ እስቲ ስለ ራስሽ፣ ስለ ቤተሰብ። የመጀመሪያ ልጅ ነሽ ወይ? Father mother አሉ ወይ በህይወት?
እኔ የመጀመሪያ ልጆች ነኝ። አባቴ በህይወት የለም። እናቴና ታናናሾቼ እንግዲህ የመርዳት ኃላፊነት ላይ ነው ያለው። ልክ ወደ አዲስ አበባ የመጣሁት በእርግጥ የሰው ቤት ለመስራት አልነበረም። ልክ እንደ ማንኛውም የኢትዮጵያ ሴቶች ቤተሰቦቼን ትልቅ ቦታ ለማድረስ ብዬ process ጨርሼ አረብ ሀገር ለመሄድ ነበር የመጣሁት። እንደ ሁኔታውም ተሳካ፣ ሄድኩኝ አረብ ሀገር። ግን የአረብ ሀገር ህይወቴ ብዙም ውጤታማ አልነበረም። ማለትም በጣም ከባድ የሚባል ጊዜያቶችን ያሳለፍኩት፣ አልተሳካልኝም። 3 ዓመት በጣም እጅግ በጣም የስቃይ ጊዜ ነበረ። በጣም ተሰቃይቻለሁ። ደሞዜንም አላገኘሁም። ስመጣ በጣም በጣም አለ አይደለ በአንድ ሀበሻ እርዳታ ከአረብ ሀገር ወደዚህ በህይወት ለመመለስ ችያለሁ። ማለትም በጣም በጣም መጥፎ ቤት ውስጥ ነው የነበርኩት። በጣም ተሰቃይቻለሁ። 3 ዓመት ሰርቻለሁ፣ ግን ምንም ብር ሳልይዝ በጤናዬ ብቻ በሰላም እመብርሃን ለዚህ ሀገር አደረሰችኝ ማለት ነው። ኢትዮጵያ ላይ መጣው። ያቺ ሴት በቤተሰቦቿም እርዳታ አደረገችልኝ። ግን የሰው ጫንቃ ላይ ላለመቀመጥ ስል ስራ ፈልጌ ሰው ቤት ገባው ማለት ነው። ስለዚህ የሰው ቤት እየሰራው ብዙ ብዙ ቤት ሰርቻለሁ። ሶስት አራት ቤት ሰርቻለሁ። እንዲሁም እስከሆነ ጊዜ ከአረብ ሀገር ሁኜ የምልክላቸው ነው የሚመስላቸው ቤተሰቦቼ እንኳን ማለት ነው። ስለዚህ ቤተሰቦቼ እዚህ እንዳለው አያውቁም። ማለትም አዲስ አበባ እየሰራው እንደምልክላቸው ሳይሆን አረብ ሀገር።
እና ምን ያክል ጊዜ ሆነሽ ከደብረ ብርሃን ከወጣሽ?
እንግዲህ ረጅም ማለት በቃ እስከነ አረብ ሀገሩ ከተደመረ ወደ 10 ዓመት ማለት ነው።
Okay፣ በጣም ረጅም ጊዜ ነው ማለት ነው።
አዎ።
እንዴት ለመሄድ አሰብሽ?
ያው እንግዲህ ያው ታውቂው የለ የእኛን ሀገር፣ ያው የጎረቤት ልጅ ቤተሰቦቼን አሳለፉ።
እሺ፣ እና እዛ ሆነሽ ከሰራሽበት ከአረብ ሀገሩ ትንሽ የተረፈ ብሮች ምናምን አይኖርም ማለት እዛ
እሱ እውነትህን ነው። ማለት እንደሄድኩኝ የመጀመሪያ 2 ዓመት ላይ ትንሽ ብር ማለትም ያው በእርግጥ በትክክል አትከፍለኝም፣ ማለት በየወሩ ደሞዝ አይከፈለኝም። የሆነ እያጠራቀመች ነው የምትሰጠኝ። ከዛ ግን እዚህ አዲስ አበባ መጥቼ በሰው በሰው ነው የሄድኩት እና process ኡን በምጨርስ ሰዓት የተዋወቅኩት ሰው ነበረ። ማለት በህይወቴ ትልቅ ቁጭት ይዞ የቀረ ማለት ጸጸቴም ማለት የምቃጠልበትን እድሜ ልኬን የተዋወቅኩት ሰው ነበር የረዳኝ ማለት ነው። ያ የረዳኝ ሰው ህይወቴ ላይ ትልቅ ጠባሳ ጥሎ ያለፈ ሰው ነው። ማለትም ያው ከክፍለ ሀገር ስትመጣ መንገዱን መቼም አይጠፋህም። ብዙ ነገሮችን ብዙም አታውቅም እና እኔ እሱን ነው የማውቀው። ብርም የምልከው ለእሱ ነበረ ቤተሰቦቼ ላይ እንዲልክ ማለት ነው። ማለት ያው ጥሩ ግንኙነት ነበረን፣ የሚወደኝም ይመስለኝ ነበረ። ለካ ብሩን ለራሱ አጥፍቶታል። ማለትም ብዙ ብር በልቶኛል። ወደ ቤተሰቦቼ እየተላከ ነው ብዬ ያሰብኩትን ብር አላከላቸውም። ደህና ናት ብቻ ነው የሚላቸው። ከዛ በኋላ ግን ከማዳም ጋር በተደጋጋሚ በልጆቿ ምክንያት ምናምን ስንጋጭ እንዳልኩ ብር አልሰጠችኝም። ስለዚህ ስመጣ ወደ ሀገሬ ምንም ብር አልነበረኝም። ቤተሰቦቼንም ተልኳል፣ ለቤተሰቦቼ ደርሷል ያልኩትን ብር አልደረሰም። ስለዚህ ባዶዬን ነኝ ማለት ነው።
ልክ እንደሚወራው እዚህ ቁጭ ብሎ ወንድ ምናምን ብር እንደሚበላው አይነት አለ ማለት ነው። አንቺ ጋርም እንደዚህ አይነት ነገር ገጥሞሻል ማለት ነው።
በጣም በጣም ማለት ለእኔ በጣም
እንዴት ነው እሱን ለማግኘት ምናምን አልሞከርሽም? ከዛ
እንዴ ለምን አልሞክርም? ካገኘሁት በኋላ እኮ ነው የሁሉ ነገር እንደተፈጠረ ያወቅኩት። ማለት እሱም ሊቀርበኝ አልፈለገም፣ ሊያገኘኝም አልፈለገም። ማለት ይሸሸኛል፣ እውነቱን ላለቅበት ማለት ነው። ከዛ በሆነ መንገድ ቤተሰቦቼን ለማግኘት ስሞክር ምንም አይነት ብር እንዳልተሰጣቸው፣ ምን ሆነሻል ስትጠፊብን ተጨነቀን ስትለኝ ነገሩ ገባኝ። ማለትም እኔ ማግኘት ያልፈለገው ብሬን እንደበላኝ ስላወቀ መመጣ ስላልመሰለው መሰለኝ እንግዲህ ሊያገኘኝ ያልፈለገ። ነገሩ ሲገባኝ ደግሞ ጭራሽ እሱን መፈለግም አቆምኩኝ። ሌላ ስህተት መስራት አልፈለግኩም። ማለት ያባከንኩት 3 ዓመት እናቴን ብዙ ነገር ላደርግላት የምችልበት 3 ዓመት ስለሆነ ከምጸጸት ከምቆጭ አሁንም ባለኝ እድሜ ልጆቿ እህቶቼን ላሳድግ ብዬ አሰብኩኝና በቃ መቆጨቱን ትቼ ወደ ስራ ገባው ማለት ነው።
አይ በጣም አሪፍ። እና እስቲ አሁን ወደ ጉዳይ ስንገባ ምን እንድረዳሽ ነው የምትፈልጊው? ምን ላግዝሽ?
እኔ እንድትረዳኝ የምፈልገው አሁን ያለሁበት ቤት እንዳልኩ 3 ዓመት ተቀምጫለሁ። እትዬ በጣም መልካም ሰው ናት። ህይወቴ ላይ ቤተሰቦቼ ላይ በጣም ረድታኛለች። ህይወቴን ስለምታውቅ ለቤተሰቦቼ ብዙ ነገር አድርጋልኛለች። እንደምልህ እኔ እንደዛ ቤት ውስጥ እንደ ሰራተኛ አይደለሁም፣ እንደ ታናሽ እህቷ ነው የምታየኝ። በጣም ነው የምትወደኝ፣ እጅግ በጣም ነው የምትንከባከበኝ እና እሷ ላይ እየተደረሰባት ያለውን ግፍ ማለት እንድታጣራልኝ እኔ ግልጽ አልሆነልኝም፣ ግን የሆነ ሴራ ስላለ እሱን ነገር ፈልፍለህ እንድታወጣልኝ እህትዬም ብዙ እንዳትጎዳብኝ ላድናት ፈልጌ ነው የመጣሁት።
ማለት ግፍ ስትይ ምን አይነት ግፍ? ማለት ምን የደረሰባት ነገር አለ?
አዎ አሁን እየደረሰልባት ያለ ግፍ አለ ስልህ እትዬ ወጣትና ቆንጆ ልጅ እትዬ አሁን በቅርቡ እንዳረገዘች ነገረች። ማለት አሁን ማለት ነው በቅርብ። ስለዚህ ያየኋቸው ነገሮች ደግሞ አሉኝ እንደ መረጃም እንዲሆኑኝ ብዬ ፎቶ ያነሳኋቸው።
ጋሼ ጋር ሁሌ ይጨቃጨቃሉ። ለምንድን ነው ማንወልደው ምናምን እያለች ሁሌ ስትጨቃጨቀው እሱ እንቆይ አንድ አመት 2 አመት እንቆይ፣ ገና ነን፣ ወጣቶች ነን፣ ትንሽ ልጅ ልጅ ስለሚፈልጉም ይጨቀጭቋታል ቤተሰቦቹ። አባቷ በጣም ነው የሚወዳት እና በደህና እድሜ ሳልሞት የልጅ ልጅ ስጭኝ አሳይኝ ንብረት የሚረከብ ብሎ ይጨቀጭቃታል አባቷ። ባልየው ደግሞ ከዚህ ትንሽ እንቆይ ይላታል። እኔ ምንም አይገባኝም። ግን ከቅርብ ጊዜ ወዲህ እራት ይበላሉ። የሚገርም ገብቶም አናግሯቸው የማያውቀው ዘበኛ አብሯቸው እራት ይበላል። እኔ ግራ የገባኝ ለምንድን ነው የሚበላው አብሯቸው? ከዛ በቃ አቅርበውት ይሆናል እንግዲህ እትዬ እኔን በጣም ስለምታቀርበኝ ጋሼ በቃ ከጥበቃው ጋር የመጀመሪያ ቀን ሲገቡ በቃ የሆነ ነገር ወይ አልጋውን እንዲያስተካክልለት ወይ የሆነ ከባድ ነገር ሊያነሳለት ፈልጎ ይሆናል ይዞት የገባው ብዬ አሰብኩና ታውኳቸው።
ማለት ከዘበኛው ጋር ነው በጣም ቅርበት ነበራቸው በፊትም?
ያን ያህል አልነበራቸውም እንዳልኩ፣ ግን ከሆነ ጊዜ በኋላ አብሯቸው እራት መብላት ጀመረ። ይባስ ብሎ መኝታ ቤት ይዞት ግን ይሄ ነገር በጣም ሲደጋገም እኔም ግራ ገባኝና የሆነ ቀን ተከትያቸው ሄድኩኝና ቀስ ብዬ ማዳመጥ እማላስበው ድንገተኛ ነገር አየሁ። በጣም ደንግጬ ሮጥኩ የመጀመሪያው ቀን። ምክንያቱም በጣም ነው የደነገጥኩት ይሆናል ብዬ ስላላሰብኩ። ምክንያቱም ሰውም እትዬ ተዘራ ተኝታለች፣ ጋሼ ቆመዋል። ጥበቃው ደግሞ ከእትዬ ጋር ግንኙነት እያደረገ አየሁት።
ማለት አልገባኝም።
እኔም እስካሁን አልገባኝም ምን እያደረጉ እንደሆነ እኔም አልገባኝም ነበረ። ማለት አሁን እትዬ አረገዘች የሚባለውን ነገር ስሰማ ነው አሁን ተንኮል እንደሆነ የገባኝ። መጀመሪያ ላይ
ማለት አሁን ከምትነግሪኝ ነገር አንጻር ምንም ማለት ለማመን እንኳን የሚከብድ ባለቤቷ እዚህ ጋር አለ። አንቺ እንደምትነግሪኝ ከሆነ ዘበኛው ማለት የቤቱ ጥበቃ የምትይው ሰው መጥቶ ከእሷ ጋር ግንኙነት ያደርጋል ነው የምትይኝ። ምክንያቱም አሁን ይሄ ለማመን እንኳን የሚከብድ አይነት ነው። ማለት ባለቤቷ እዚህ ጋር አለ፣ ልጅቷ እዛ ጋር ማለት እንዴት ይሄ ነገር እንግዲህ ለማመን የሚከብድ ነገር ነው። እስቲ ቆይ ማለት እስቲ አስረጅኝ እስቲ ለእኔም እንኳን እንዲገባኝ በስትክክል።
እኔም እኮ እሱ ነው ግር ያለኝ። እንደነገርኩ እትዬም ሆነ ጥበቃው አሁን የተለየ ሁኔታ ላይ ነው ያሉት። ማለት የሆነ እንቅልፍ ውስጥ ሰመመን ውስጥ ያለች ነው የምትመስለው። በጣም ድንዝዝ ያለች ናት። እንዳልኩ መረጃ እንዲሆነኝ ፎቶ አንስቻቸዋለሁ። እትዬም ጋሼ ግን ቆሞ እያየ እኔ እንጃ ምን እያደረገ እንደሆነ አላውቅም።
ቆይ ሰውየውን ይዞ የሚገባው ዘበኛውን ይዞ የሚገባው ባለትዳሩ ሰውዬ ነው ማለት ነው?
አዎ ጋሼ ማለትም የእትዬ ባለቤት።
የእትዬው ባለቤት።
አዎ። እና እትዬም ደህና አይደለችም ሰሞኑን። ማለት በዛ ሰሞን ውስጥ ይሄ ነገር በሚፈጠሩበት ሰሞን እትዬ ደህና አይደለችም። በቃ ደንዝዛለች፣ ራሷን አይደለችም ከኔ ጋር። ጊዜዎች አለፉ። ወደ 3-4 ሳምንት ቆየ። ከዛ እትዬ እንኳን ደስ አለሽ በይኝ ምናምን ብላ መታ አቅፋ አንቃ ልጅ ልወልድ ነው ብላ በጣም ነው የደነገጥኩት። አረገዝኩኝ እኮ እንኳን ደስ አለሽ በይኝ ብላ መጣች። እንግዲህ እትዬ በጣም
እዚህ ጋር ከማን ያረገዘችው እሷ?
እንዴ ምን ጥያቄ ያለው? ከጥበቃው ነው የሚሆነው ወንድሜ። እያየህ ግንኙነት በተደጋጋሚ እንዲያደርጉ አድርጓቸዋል ጋሼ። ለምን እንዳደረገ አላውቅም። ከራሱ ጋር ለምን እንዳልሞከረም አላውቅም። እኔ ብቻ አልገባኝም። ይህንን ነገር እንድታወጣልኝ ነው ማለት እውነቱ ምን እንደሆነ ሀቁን እንድታሳውቀኝ ነው፣ እንድትረዳኝ ነው። እትዬንም ሂጄ እንዲያረግሽ እንዲያረግሽ ብዬ ብነግራት አስበው እኔ ላይ ምን ሊፈጠር እንደሚችል ለራሴም ሰግቼ ነው። አሁን አንተ የሆነ ነገር ብታደርግልኝ እትዬ በእናንተ በኩል ብታቅ እንግዲህ እውነታውን አውቃ ራሷን ብታድን ደስ ይለኛል። እኔ እትዬ ከእህቴ በላይ ናት። በጣም ነው የምወዳት። የተደረገባት ያለውን ነገር እንድታቅ እፈልጋለሁ።
ማለት አሁን እዚህ ጋር ሰውየው ከዘበኛው ጋር ግንኙነት እንድታደርግ የሚያደርጋት ወይም የራሱ ችግር አለበት እሱ መውለድ አይችልም ነው ወይንስ በምን ምክንያት ነው? ማለት ሰው የፈለገ ነገር ቢሆን ባለቤቱን እሱንም ከዘበኛው ጋር እንድትተኛ አያደርግም። እሱንም አይኑ እያየ አንቺ እንደነገርሽኝ ከሆነ አምጥቷቸው ሁለታቸውንም መኝታ አስገብቷቸው ቆሞ እንደሚያይና ማለት ይሄ እንግዲህ ማመን የሚከብድ ነገር ነው የነገርሽኝ ያለሽው።
እንጃ እኔ እንግዲህ አዎ ልክ ነህ እኮ ግን እንጃ እኔ ምን እንዳለበት ምን ችግር እንዳለበት አላውቅም። እንጃ ብቻ ግን በቃ ይሄ ነገር ተፈጠረ፣ እሷ ማርገዟ ታወቀ። ብዙም ሳይቆይ ጥበቃውንም አባረረው። አሁን ጥበቃው እኛ ጋር የለም። እኔም ምንም እንደማላውቅ ስለሚያውቅ ምንም አላለኝም። ግን ይሄ ነገር ምን እንደሆነ እኔም አልገባኝም። እውነቱ እንዲታወቅ እትዬም ከችግር እንድትወጣ ነው የምፈልገው።
እሺ እንግዲህ እናቴ አሁን እየነገርሽኝ ያለሽውን ነገር ለማመን በጣም ነው የሚከብደው። ምክንያቱም አንድ ባለትዳር ሚስቱን የገዛ ሚስቱን እሱንም ከዘበኛው ጋር ሲያዳራ ማየት ማለት ቤተሰቦች እንግዲህ ይሄ እኔ ምንም ላምንሽ አልችልም። ምክንያቱም ይሄ ለማመን አንቺ ለራሱ ማለት ይሄን አይተሽ እንደነገርሽኝ ከሆነ በጣም ቅርበት አለን ብለሻል። ከእሷ ጋር እንደ ታናሽ እህቴ ነው የምታይ ምናምን ብለሽኛል። ማለት ይሄንን ነገር አይተሽ እንዴት ለመቀበል ቻልሽ? ከዛም አልፎ ባየሽው ሰዓት እንደነገርሽኝ ከሆነ በድናቸው ብለሻል። ራሳቸውን የሚያውቁ አይነት አይደለም ብለሽኛል። So ለምን ወይ ደግሞ እርዳታ ከቤተሰባቸው ጋር በጣም close ነሽ፣ ምንም ማለት እሷን ለመርዳት ምንም ያሰብሽው ነገር የለም?
እንዳልኩ አንተ እንኳን አላመንከኝም። እንኳን የምታቀኝ እትዬ እንደዛ የምታቀርበኝ ሴት አንተም አሁን ደንግጠሃል። እኔ በጣም ነው የደነገጥኩት፣ ለራሴ ነው የፈራሁት። ለምንድን ነው እንደዚህ የሚያደርገው ብዬ ራሴን በጣም ሳስጨንቅ ነበረ። እንዳልኩህም እትዬን ሂጄ ቀጥታ ከጠበቀው ጋር ትዳሪያለሽ ብትለኝ እኔ ላይ ምን እንደሚፈጠር መገመት ቀላል ነው እኮ። ለምንድን ነው ብዬ ግራ ገብቶኝ ማለት ያለውን ነገር ለመፍታት በራሴ ስሞክር ነው የነበረው እስካሁን። ጭራሽ አረገዝኩ ስትለኝ ግን ይሄ ነገር ከኔ አቅም በላይ እንደሆነ ገባኝ። እንዳልኩ በስልክ ፎቶ አንስቻለሁ፣ መረጃ አለኝ፣ ላሳየህ እችላለሁ እኮ።
እሷ ምንም ሙሉ በሙሉ ራሷንም አታውቅም ማለት ነው።
ሁለቱም ራሳቸውን አያውቁም። እሱ ጋሼ ነው እንደ በግ እየጎተተ ቤት ወስዶ የሚያስተኛው።
ማለት አሁን እሷም ሙሉ ከማን እንዳረገዘች አታውቅም፣ ምን እንደተፈጠረ አታውቅም።
ከባሏ እንዳረገዘች ነው የምታውቀው። እንደዛ ነው የሚሰማት። ማለትም ያው ባለትዳር ናታ እቺ ሴት፣ ከዛ ሰውዬ ጋር ግንኙነት እንደምታደርግ በጭራሽ አታውቅም። እትዬ እንዴት ራሷን እያወቀች ከጥበቃው ጋር ትተኛለች?
Okay እሺ፣ ጥበቃውስ ምንም የሚያውቀው ነገር የለም ወይንስ
ያለ አይመስለኝም እንግዲህ በጭራሽ። ምክንያቱም እሱም ደንዝዟላ። በመሀላቸው ያለው ጋሼ ብቻ ነው የሚያውቀው። ጋሼ ደግሞ ይህንን ተንኮል ሲሰራ የሆነ ነገር አስቦ ነው። እኔ የሆነ ነገር ባደርግ በህይወቴስ፣ እናቴስ፣ እህቶቼስ? አሁንም እኮ እኔ እንዳለሁበት ሳይታወቅ መረጃ አጣርተህ የእትዬን ህይወት አድንልኝ እያልኩ ለዛ ነው እኮ፣ ለህይወቴ ሰግቼ ነው። እኔ ስንትና ስንት ስቃይ ያሳለፍኩ ሰው ነኝ። ድጋሚ ስቃይ ውስጥ መግባት አልፈልግም። ግን እትዬንም ደግሞ እንደዚሁ ለመተው አልፈልግም። የእትዬን ህይወት እንድታድንልኝ ወደ አንተ የመጣሁት ከሰዎች መረጃ ሰምቼ ነው።
እስቲ ማለት እኔም በትክክል መረዳት ስለምፈልግ ማወቅ የምፈልጋቸው ነገር ልጠይቅሽ እና አሁን ይሄ ሰውዬ ሚስቱ ናት፣ ባለትዳር ናቸው፣ ህጋዊ ሚስቱ ናት። ከዛ አልፎ እንደነገርሽኝ ከሆነ በጣም ሀብታም ናቸው ብለሽኛል። የልጅቷ ቤተሰቦች ምንም የሚጎላቸው ነገር የለም። ከሱ መውለድ እየቻለች ለምን ከዘበኛው? ከዛም አልፎ ደግሞ ይሄ ሰውዬ በነገርሽኝ አንጻር ምንም ሰላማዊ ሰው ነው። ሌላ ምንም አይነት ችግር ካሌለበት በምን ምክንያት እሷን ማለት ወደ እንደዚህ አይነት ነገሮች እንድትገባ ሊያደርጋት ይችላል? ወይም ከእሷ ጋር ሌላ ችግር አለባቸው፣ ከእሷ ጋር ከቤተሰቦቿ ጋር። እሺ እንግዲህ እስቲ ወይ ደግሞ ይሄ ሰውዬ በራሱ ወይ በዓል እንደዚሁ ከቤተሰብ ምናምን እስቲ እሱ ምን አይነት ኑሮ ነው የሚኖር አይነት ሰው ነበር? እስቲ ንገሪኝ እስቲ።
ኧረ እንጃ፣ እኔ ከትዬ እንጂ እኮ ከጋሼ ብዙም የምቀራረበው ነገር የለኝም። ማለት በእሷ ምክንያት ነው የማውቀውም። ያው እኔ የትዬ ሰራተኛ ነበርኩ። አግብታው ከዛ በኋላ ነው እኛ ቤት የመጣው። ጥሩ ሰው ነው። እኔ ክፉ ነገር አይቼበት አላውቅም። በእውነት የምልህ ከሆነ ማለት ነው።
እሺ አሁን አንቺ እዛ እያለሽ ነበር ይሄ ሰውዬ የመጣው?
አዎ።
አንቺ እዛ እያለሽ ከመጣ መቼም ሰው ስታዩ የሆነ የምትረጂው ነገር አለ። ኑሮ፣ አኗኗሩ በ financial ም ቢሆን ማለት በቃ ምን አይነት ህይወት የነበረው አይነት ሰው ይመስልሻል? ገንዘብ የነበረው አሪፍ ደስ የሚል አይነት ኑሮ የሚኖር ሰው ነው ወይንስ ደግሞ ተራ ህይወት ነገር ሲኖር የነበረ እና እንደዚህ በቃ በማይሆን አይነት ተራ ቦታ የሚጠበቅ አይነት ሰው ነው?
ኧረ እንደውም ሊጋቡ ሰሞን ጋሼ በጣም ተቆጥተው ነበር። ማለትም አባቷ እንዴት ማለት ድሃ ነው ይመስለኛል፣ ዝቅተኛ ስራ ነው የሚሰራው። በጣም ስለወደደችው አባቷን ቤተሰቧን አሳምና ነው እንጂ ብር እንኳን የለውም። የድሃ ልጅ ነው፣ ድሃ ነው እና ጠንካራ ሰራተኛ ነው ትል ነበር እትዬ። እና ቤት በጣም ተቆጥተው ነበረ። ግን ከወደድሽው ይሁን ብለው ነው የተቀበሉት እንጂ ገንዘብ እንኳን የለውም፣ የድሃ ልጅ ነው።
እሺ እስቲ ማለት እንግዲህ የምትናገሪያቸው ነገሮች እስቲ ቆይ አንቺ በራስሽ ማለት ጋሽ የምትይውን ሰውዬ ባለቤቷን ሄደሽ መጠየቅ ብትፈሪም ወይ ደግሞ ሴትዮቷን ሄደሽ እንደዚህ እንደዚህ ነው ብለሽ መጠየቅ ሊያስፈራሽ ይችላል። Actually ግን እስቲ ከዘበኛው ጋር ቀረቤታ ሊኖራችሁ ይችላል እና እሱን ይሄን ያክልም የሆነ የመፍራት ባህል ላይኖር ስለሚችል እሱን እንኳን ለመጠየቅ አልሞከርሽም?
የት ነበርክ ማታ? እንዲሁም ለጋሼ ይነግረዋል ምናምን ብዬ ሁላ ፈርቻለሁ። ግን ስጠይቀው ግር የሚያሰኝ መልስ ነው የሚመልስልኝ። እንዳልኩ ከወትሮው ለየት ብሏል። በጣም ደንዛዛ ሆኗል። እንቅልፋ ይተኛል ቀን። ጋሼም ሌላ ጊዜ የሚያብዱት ሰውዬ ምንም ሳይመስላቸው በራቸውን ከፍተው ይገባሉ፣ ይረዱታል።
እንዲህ ይሄ ሰውዬ ዘመድ ናቸው እንዴ? ለምንድን ነው በዚህ መጠን ዝም የሚሉት? እንዴት ስራውን ችላ ሲል ለምን አይቆጡትም እላለሁ። እኔ ራሱ ግርም ነበር የሚለኝ። እሱንም ደጋግሜ ስጠይቀው ምን አጥፍቼ ነው? ለምንድን ነው እንደዚህ ደጋግመሽ የምትጠይቅኝ? ማታ የት ነበርክ እያልሽ ተኝቼ ነው የት ሄድኩኝ ምናምን በእንቅልፌ ሄድኩኝ እንዲህ ሁላ ብሎ ጠይቆኛል። ግን እኔ ሰውየው ደንዛዛነቱንም ስላየው ሰውየውን የሆነ ነገር አድርጎታል ብዬ ነው የምጠረጥረው።
Okay፣ ቀን ቀን ምናምን እየመጣ ሲተኛ ምንም አይሉትም ማለት ነው።
አዎ ጭራሽ አይቆጡትም ሁላ።
ማለት የፈለገበት ሄዶ
ሌላ ጊዜ እኮ ያብዳሉ። እሱ ተሳስቶ እንኳን ምግብ እየበላ ትንሽ ከቆየ ያብዱ ነበር።
ከዛ በኋላ ሰውየው ግን ሊናገሩ አልቻለም ማለት ነው።
ምንም አይለውም። እራሳቸው ወርደው መኪናቸውን በር ከፍተው ያስገባሉ።
እንግዲህ ቤተሰቦች የምንሰማው ነገር በጣም ለማመን የሚከብድ ነገር ነው። እስቲ ግን አንቺ እዛው እያለሽ ነው ዘበኛው ሊባረር የቻለው?
አዎ አሁንም እዛው ነኝ እኮ እኔ አሁንም እዛው ነው የምሰራው።
አንቺ አሁንም እዛው ነው ያለሽው?
አዎ እዛው ነው የምሰራው።
በምን ምክንያት ሊያባረረው ቻለ? ቆይ
እንጃ እንዲያው ምንም ጸብ አልነበረም።
ማለት
በምን ምክንያት እንዳስወጣው አላውቅም።
ከዛ በኋላ የተፈጠረ ነገር አለ ወይንስ በዛው ምክንያት ዝም
ኧረ ሰላም ናቸው። እንዲሁም አሁን እርጉዝ በመሆኗ ለየት ያለ ፍቅር ውስጥ ናቸው።
እሺ።
ግን ዘበኛውን በምክንያት እንዳባረረውም አላውቅም። ከቀን ወደ ቀን ሲከነክነኝ በምን መንገድ ልረዳቸው እችል ይሆን የሚለውን አስቤ ነው ወደ አንተ የመጣሁት ብትረዳኝ ብዬ።
Okay፣ አሁን አንቺ በእርግጠኝነት ከዘበኛው ማርገዟን አምነሻል ማለት ነው።
ኧረ አዎ እንዲህ አይቼ ባይኔ በብረቱ ሁለት ሶስት አራት አይቼ።
እስቲ እንግዲህ አሁን እስቲ ዘበኛውን የት አካባቢ ልናገኘው እንችላለን? አሁን በምን አይነት ስራ ላይ ነው ያለው? ወይንስ ከዛ በኋላ ልታገኙ አልቻልሽም?
አይ ገበያ ሲሄድ ደላላ ቤት አንድ ሁለቴ አይቼዋለሁ ስራ እየፈለገ።
Okay፣ እዛው እናንተ አካባቢ ደላላ ቤት አለ።
ምን ተፈጥሮ ነው ስለው እኔ እንጃ ዝም ብሎ ብር ሰጥቶ ውጣ አለኝ አለ።
ማለት ብር ሰጥቶ ነው ያስወጣው ማለት ነው ወይንስ ምን?
አዎ እንደዛ ነው ያለኝ።
የራሱን ደሞዙ ወይንስ?
አይ ለአንዳንድ ነገር ይሆናል ወደዚህ ድርሽ እንዳትል ብሎ አባረረኝ። ምን እንዳረኩም አላወኩም። እትዬ አጠገብ ድርሽ እንዳትል ብሎ አባረረኝ አለ።
ማለት ወደዛ እንዲመለስም አልፈለገም ወይንስ?
አዎ እንዳትመጣ ወደኛ ጋር ነው ያለው። ይኸው ለአንዳንድ ነገር የሚሆን ብሎ ፍራንክ ሰጥቶ አባረረኝ። እኔም ስራ ማግኘት አልቻልኩም አለ። አንድ ሁለቴ ደላላ ቤት አግኝቻለሁ አካባቢያችን ያለ።
Okay፣ ሴቲቷ ምንም ልጠይቅ አልቻለችም። ዘበኛው በምን ምክንያት ተባረረ፣ እንዴት ሆነ ማለት? አንድ
አሁን እንዳልኩህ ደስታ ላይም ናት።
እሺ።
ብዙም ከኔ ጋር ብዙም አትገናኝም። ቤተሰቦቿ ጋር ናት፣ አንዴ እሱ ጋር ናት። በቃ ደስታ ላይ ናቸው። ደስታቸውን እያጣጣሙ ነው። ብዙም አንገናኝም ከእትዬ ጋር አሁን እንደ በፊቱ።
አይ እንግዲህ እስቲ አንቺ ጋር ያለውን ተጨባጭ መረጃ የምትያቸውን ነገሮች በሙሉ ከፎቶ ምናምን ሌላ ምንም እጅሽ ላይ የለም?
አይ ከየት አምጥቼ ፎቶውንም እኮ እንዲያው ሰው እንዲያምነኝ ብዬ አስቤ በሶስተኛው ነው በሁለተኛው ቀን ፎቶ አንስቻቸው ነው እንጂ የመጀመሪያው ቀንማ ውሃ ሆኜ ነው የቀረሁት።
ፎቶ በስተክክል እነሱ Okay፣ ፎቶ ስታነሺ
አልጮህ ነገርም የሰውየውን ነገር አይቼ ፈርቼ።
Okay፣ ፎቶ ስታነሺ ባለቤቷም እዛ ጋር አለ።
አዎ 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 ፎቶ ላይ አሉ ሶስቱ።
ሶስታቸውም እንዳሉ ነው ያነሳሻቸው። እንግዲህ ቤተሰቦች ይህንን ተጨባጭ መረጃ ይዘን መሄድ እስከምንችልበት ሁኔታ ያለውን እውነታ ለማጣራት እንሞክራለን። እስቲ እንግዲህ የቀሩትንም ሰዎች ፈልገን ለማነጋገር እንሞክራለን። እሷ እንዳለችው ዘበኛውም በዛው አካባቢ የሚገኝ አይነት ከሆነ ፈልገን ለማነጋገር የምንሞክር ይሆናል። እስቲ ያለውን እውነታ አጣርተን ሁሌም ከእውነት ጎን እንቆማለን። የተጎዱ ወገኖቻችንን ለመርዳት እንዲረዳን እናንተም ከጎናችን ሁኑ። እናንተም like፣ share፣ subscribe በማድረግ ተባበሩን። እኛም እንግዲህ የቀረውን ነገር ፈልፍለን ለማውጣት እንሞክራለን። እናንተም ደግሞ በዛው ልክ ከእናንተ የሚጠበቀውን ነገር እያደረጋችሁ እውነታውን ተከታተሉ እንላለን። እስቲ እናቴ አንቺም እንግዲህ ባልሽው መሰረት ይሄ እውነታ እንዲወጣ የምትፈልጊ ከሆነ ያለው ሰው ያለበትን ቦታ ብታሳይኝ፣ ምክንያቱም እንዳገኘው እንዲረዳኝ ማለት ነው። ከዛም አልፎ ደግሞ አንቺን ድጋሚ ማገኝሽ ይሆናል ማለት ነው።
ኧረ በደስታ በደስታ የትዬ ነገር ይውጣ እንጂ ይሄ ጉድ ይውጣ እንጂ ያልከኝን ሁሉ አደርጋለሁ በደስታ።
የሚመችሽ አይነት ከሆነ።
የትዬን ከዚህ ጉድ ማውጣት ነው የምፈልገው።
እሺ እንግዲህ በቃ በቀጣይ ሰውየውን ይዘን የሚገኝ ከሆነ ሰውየውን ይዘን የምንቀርብ ይሆናል። እስከዛው ድረስ በሰላም ቆዩልን። እሺ እንግዲህ ቤተሰቦች ከዚህ በፊት በሰማነው ነገር ማለት ሴቲቷ መታ የነገረችንን ነገር ሰራተኝቷ ሁሉን ወስደን ምንም ያረፍኩት ነገር የለም። ከዛ በወሰድኩት መሰረት ለማጣራት በየደላላ ቤቱ ስዞር ነበር። እግዚአብሔር እርቶኝ ልጁን ለማግኘት ሞክሬያለሁ። እና ቤተሰቦች አሁን ልጁ ጋር ያለውን እውነት ለማጣራት እንሞክራለን።
እስቲ ልጁ ጋር ያለው እውነታ ምንድን ነው ወይንስ የተፈጠረው ነገር ምንድን ነው የሚለውን በሰፊው እናጣራና እውነታውን ለእናንተ የምናደርስ ይሆናል። እዚህ ጋር ወንድማችንም አለ እህታችንም መታለች። ያለውን እውነታ እንግዲህ በሰፊው የምናጣራ ይሆናል። እሺ ወንድማችን እንዴት ነህ?
ሰላም።
ሰላም።
ሰላም። ማለቴ ለምን እንደፈለጋችሁኝ እንትን ብላችሁ እንግዲህ ለምን እንደፈለጋችሁኝ አላውቅም። እኔ በእርግጥ እፈልግሃለሁ ምናምን እዚህ ስቱዲዮ ምናምን እዚህ እኛ ጋር ቢሮ ና ስትለኝ እኔ ያው ስራም ስለሌለኝ በዚህ ሰዓት ስራ እየፈለኩ ስለሆነ ድንገት ስራ ምናምን የምታስገቡኝ ከሆነ ብዬ ነው የመጣሁት። እና እናንተ ካሜራው ምንን አስመልክቶ ነው?
ማለት አሁን ይሄ ካሜራ አንተ ከምታወራው ነገር እና ካለው እውነታ አንጻር ተረድተን የሚቀዳበት ነው እና በዚህ ቀርተን የምናስተላልፍ ይሆናል። ማለት እውነታ የሆነውን ነገር አንተ ከምትነግረን እና እሷ የነገረችን ታሪክ አለ፣ እሱን አስተያይተን ማለት መታወቅ አንተ በነበርክበት ሁኔታ የሆነ የተፈጠሩ ነገሮች እንዳለን የሰማ ነው። እሱን አጣርተን ይሄ በዚህ የሚቀዳ ነው ማለት ነው። ከዛ በኋላ አንተ ፈቃደኛ ከሆንክ risk የሚወስድብህ ነገር የለውም። ማለት በህይወት ላይ የሚያመጣው ተጽዕኖ ነገር አይኖረውም። ማለት አንተ ላይ የሚፈጥረው ማለት በቃ ተጓዳኝ ተጽዕኖ ነገር የለውም። ያለውን አይተን የሚቀረጽበት ይሆናል ማለት ነው። እና ፈቃደኛ ከሆንክ የምትተባበረን ከሆነ በዚህ
አይ መቀዳቱ ለምን አስፈልገ? አሁን እኔ ምናልባት ስራም ካስገባችሁኝ ምናምን ብዬ ነው እንጂ መቀዳቱ ለምን አስፈለገ?
ማለት ይሄ መውጣት ያለበት ነገር ነው። ማለት እናንተ በኋላ ላይ የምናየው ይሆናል። የሆነ የተጎዳ ሰው አለ፣ ለእሱ እናንተ መልስ የምትሆኑ ይሆናል። ከእናንተ የሚገኝ ከሆነ ከእናንተ መልስ ማግኘት ፈልገን ነው። ለዛም ነው እየተቀዳ ያለው። በኋላ ላይ አንተም ከቃለ ምልልሳችን በኋላ ፈቃደኛ ካልሆንክ የሚሰረዝልህ ይሆናል በይፋ ማለት ነው። ያለ ፍላጎትም የሚወጣ ነገር የለምና ግን አሁን አንተ ከምትነግረን ነገር ይሄ ምንም የሚጎዳ ወይ ደግሞ አንተ ላይ ተጽዕኖ ያለው ነገር አለን ባጭሩ።
በቃ እናንተን የሚጠቅም ነገር ከሆነ እናንተ ካላችሁ እሺ። እንግዲህ እኔ ዘለቀ ወርቁ እባላለሁ። የመጣሁትም ከጎጃም ነው።
እሺ።
እንግዲህ ጎጃም ከዛ ወደዚህ አዲስ አበባ የመጣሁት እንግዲህ ስራ ፍለጋ ብዬ ነው። የገበሬ ቤተሰብ ልጅ ነኝ። 8 ልጆች ነን ቤት ውስጥ ያለ ነው። እኔ አምስተኛ ልጅ ነኝ። እና እዛ በምንኖርበት ጊዜ ቤተሰብ ምናምን ነገር እዛ በእርሻ ነው የምንተዳደረው። ሁላችንም እርሻ እየሰራን ነበር ያደግን። ሁላችንም እዛ እርሻ እየሰራን ነበር ሁሉ ቤተሰቡ የሚሰራ። ከዛ ያው ሁላችንም ከፍ እያልን በመጣን ጊዜ ያው ቤተሰብ ልጆች የተወሰኑት አገቡ፣ ወንድሞች ያገቡ። ከዛ መሬት እንከፋፈል ተብሎ መሬት ተከፋፈልን። የተወሰነ አባታችን መሬት ከፋፍሎ ሲሰጠን በጣም ትንሽዬ መሬት ሆነች። እንግዲህ እዛ ትንሽ መሬት ላይ እንግዲህ ተከፋፍለን ስራ መስራት ትንሽ ከበደን። እዛ ዘንዳ እንትኑ ሲከብደን ምን አደረግን? እኔ እስቲ ዝም ብዬ ከተማ መጥቼ የተወሰነ ስራዎች ምናምን ነገር ለስራ ብዬ እዚህ መጣሁ። አዲስ አበባ እንደገባው ያው የተወሰኑ ስራዎችን ምናምን ነገር ሞካክሬ ያለው ያው የቀን ስራ ምናምን ነገር እሰራ ነበር። ብዙ ስራዎችን ሰርቻለሁ። ኮንስትራክሽን ውስጥ ሰርቻለሁ። በቀን ስራ፣ በቀን ሰራተኛ። የኛ ጊዜ እንደው ጥሩ ነው። 100 ብር ይከፈለን ነበር። 100 ብር 150 ብርም እያገኘው እንትን እያልኩ ያው የቀን ስራ ሰራ ነበር። ከዛ በኋላ እንግዲህ ስራ ምናምን ነገር በምሰራበት ጊዜ አንዲት አሰሪ ነበረችኝ እህትዬ ጋር። እንደ አጋጣሚ ሰፈር ውስጥ የሆነ ቧንቧ ተበላሽቶ አንድ አሰሪ ወስዶን እዛ ቧንቧ በምንቆፍርበት ጊዜ እኔ ቁፋሮ ምናምን ነገር በደንብ እችላለሁ። እሱን ስቆፍር በደንብ ተግባባችንና እንደው እዛው ምግብም ሰጠችን። ስቆፍር ምናምን ሌሎቹ ለምሳ ወጥተው እኔ ቆፍር ነበር።
እሺ።
እና ሌሎች እኔ ጋር የሚሰሩ የነበሩ ለምሳ ሲወጡ እኔ እዛ ትንሽ ጨርሼ እበላለሁ ብዬ በምቆፍርበት ሰዓት አጋጣሚ የቤቱ ባለቤት እንደው ምግብ ምናምንም ይዛ መታ እንደው ና እስቲ ና ግባ እስቲ እንደው ይህችን እህል ቅመስ ምናምን ብላ እህልም ውሃም እንዲሁ አቀበለችኝ። እሷን ተቀብዬ እየበላው እያለ ምንድነው የት ነህ የት አካባቢ ነህ ምናምን ነገር አለችኝ። ያው በጨዋታ በጨዋታው አጋጣሚ ከእሷ ጋርም ደግሞ ትንሽ ተጨዋወትን። እንዲህ ስናወራ ነገሮች ምናምን እንትን አሉ እና ታዲያ ሌላ ቋሚ ስራ ትፈልጋለህ አለችኝ። እንደው እኔ እንደው እንደዚህ ሁልጊዜም እንደው ስራው የማይገኝ እንደው አልፎ አልፎ ነው ስራው የሚገኝ። ሁልጊዜ እንዲሁ ስራው እኮ ከባድ ነው። እንዲሁ አዲስ አበባ እንዲሁ ህዝቡ እንዴት እንደሚኖር ስራው ከባድ ነው። እንደው ቶሎ ጊዜ ቶሎ ቶሎ የማይገኝም ከተገኘም ጥሩ ነው፣ ብዙ ጊዜ ትሰራለህ። ካልተገኘም ደግሞ ሳንሰራ የምናልፍበት ጊዜ ይበልጣል እያለን በቃ ለእሷም እህት ለእህትዬም ሳጫውታት እሷም ያለውን ነገር ምናምን ሰማችና እንደው ተኔ ዘንድ ለምን እንዲሁ ጥበቃ አሰራም አለችኝ።
አግኝቼው ነው ብዬ እኔ ደግሞ ተግባባው። እሺ አልኳት። እንዲሁ ደሞዝም ደህና ደሞዝ ነው እንዲሁ የጠራችልኝ። ከዛ በኋላ በቃ ከእሷ ጋር ተግባባን። በዛን ቀን በንጋታው በቃ እንዲሁ ስራ በቃ ከህ ጀምራለችኝ። እዛው በቃ ስራ ጀመርኩኝ። ስራ ከእነሱ ጋር እየሰራው በቃ እንግዲህ ይሄን ይመስላል። እንግዲህ እኔ ባጭሩ እንግዲህ ያው እዛ እየሰራው እንትን እያልኩ በቅርቡ ግን ያው አባረሩኝ። ከዛ ቤት ወጣሁ። አሁን ስራ እየፈለግኩ ነው።
እስቲ አሁን በቀጥታ ወደ ጉዳዩ ከመግባታችን በፊት ከዛ ከክፍለ ሀገር ስትመጣ እንደው የአዲስ አበባ ነገር የሚታወቅ ነው። ማን ጋር አረፍክ ማለት ወይንስ እንደዚሁ ወጥተህ እንደዚሁ ማለት ወደ ስራ አትሰማራም? መተህ ማን ጋር አረፍክ? እንዴት አይነት ስራ ጀመርክ? እስቲ ስላለው ህይወት አንዳንድ ነገሮችን አጫውተኝ። ይህን ስራ ከመጀመር በፊት።
ታያ ስመጣ ምንድነው የተደረገው? እንደመጣሁ ደላላ ቤት ነው ያረፍኩት። ደላላ ቤት አረፍኩኝ። ትንሽ የፍራንክ ይዤ ነበር የመጣሁት ከሀገር ቤት ስመጣ።
እሺ።
መጣሁ ደላላ ቤት አረፍኩኝ። እንደው አንዳንድ ስራዎችን አስገቡኝ። ደላላ ቤት ምናምን ወስደው የት ነው ያስገቡኝ? ወደ ቦሌ መስመር ነው ምናምን ነገር ወስደው ዝም ብለው የሆነች ቤት ውስጥ እንደ ጥበቃ ነገር አስገቡኝ። ሀዲያ ሰዎቹ ጋር አልተግባባንም። በቃ እዛም ወርም አልሞላኝ ዝም ብዬ እንደው ዝም ብዬ
ብቻ በነበረው ሁኔታ አንተ ምን ያክል ጊዜ ነው እዛ የቆየኸው? ለአንተ ምን አይነት ሰው ነበር?
ከእትዬ ቤት ነው እንግዲህ እዛ አሁን የፊታችን መስከረም ሲመጣ እንዲሁ 2 ዓመት ይሞላኛል።
አዎ ኬትዬ።
እንዲሁ እዛ 2 ዓመት መሰለኝ ገደማ ነው የቆየሁት። እንግዲህ እዛ ቤት እንዲሁ በጣም በጣም ደግ ሰዎች ናቸው። እውነት ለመናገር በጣም በጣም ጥሩ ሰዎች ናቸው። በጣም እንደው እንዲሁ እሷንም ራሱ እዚህ ነው ያወቅኳት። እንዲሁ እሷም ከኔ ጋር የምትሰራ እንዲሁ እሷንም ለማመስገን እወዳለሁ። እውነት እጅግ በጣም አድርጌ ነው የማመሰግናት። እውነት እንዲሁ እንደ እናት እንደ እህት እንዲሁ እንዴት እንደሚወዱኝ በጣም ነው የሚንከባከቡኝ። እና እንዲሁ እንክብካቤያቸው ብታይ እትይማ እንዲሁ በጣም እንዲሁ እንክብካቤዋ እንዲሁ በጣም ደስ የሚል ነው። በጣም ደስ የምትል እህት።
በጣም ቤተሰባዊነት ግንኙነት አላችሁ። እስቲ ለቤታቸው ረዳትም እንኳን ከአንተ ጋር ምንም የሚያጋጫቸውም ሆነ የሚያገናኛቸው አይነት ነገር የለም። ግን አንተ እስቲ በምን ምክንያት ከዛ ቤት ልትወጣ ቻልክ?
ኧረ እንዲሁ እኔ እንዲሁ ራሱ ግርም ምን ያለኝ እንዲሁ እኔ እጅግ በጣም መልካም ሰዎች ናቸው ለእኔ በእውነት። እንዲሁ ጋሽዬም ብታይ እንዲሁ እኔ ያው እዛ ቤት በምሰራበት ሰዓት ነው ጋሽዬም የመጡት። እንግዲህ እሳቸው ከመጡ ጊዜ ጀምሮም እንግዲህ ያው በጣም እንዲሁ ሲወጡም ሲገቡም እንግዲህ ጋሽዬ እንዴት ነው እንዲሁ በእንክብካቤ ነው እንዴት እንደሚወዱኝ እንዲሁ ወንድማቸው እኮ ነው የሚያዩኝ። እንዲሁ ትንሽ ልብስም ከጠበበ ለእኔ ነው የሚሰጡኝ። አዲስ ልብስም ራሱ ገዝቶ አንዳንዴ ካልሆናቸው ለእኔ ነው የሚሰጡኝ። ይሄ ልብስ ራሱ ያየው ይሄ ራሱ አየው የእሳቸው ነው። ሙሉ ጫማ ብትልም እንዲሁ እንዴት እንደሚወዱኝ ራሱ እንዲሁ እኔ ይመስለኛል እንዲሁ የሆነ ጥፋትን ያጥፍቼ እትዬ ተቀይመውብኝ በቃ እንዲሁ ራሳቸው ለመናገር ከብዷቸው እንዲሁ በባላቸው በኩል ዝም ብለው በቃ ቢያንስ አንተ ተናገር ብለውት ይመስለኛል ብር ሰጥተውት ትንሽ የብር በቃ ስራ ማፈላለጊያ ሰጥተህ አባረው ብለውት እንዲሁ ሳያባሩኝ አይቀሩም። እና እንዲሁ እኔ ያጠፋሁት ነገር ካለም እንዲሁ ይቅርታ ብጠይቃቸው አሁንም ቢሆን እውነቴን ነው እንዲሁ ሄጄ ነው እንደ እግራቸው ላይ ወድቄ እንዲሁ ይቅርታ ብጠይቅና እንዲሁ በጣም ጋሽዬም ጥሩ ሰው ናቸው፣ እትዬም ጥሩ ሰው ናቸው። እንዲሁ እችም እንዲሁ ምን የመሰለች መልከ መልካም ልጅ መሰለች እንዲሁ ሲንከባከቡኝ እንዲሁ ቤቱ በጣም ደስ የሚል ነው። እንዲሁ ለምን እንዳባረሩኝ የራሱ ባቅ ጥሩ ነበር።
እስቲ እሺ፣ ከባለቤቷ ጋር ያላችሁ ቅርበት ምን አይነት ቅርበት ነበራችሁ?
ኧረ እንዲሁ እንደ ወንድም እኮ ነው የምታየኝ አንተም ወንድም እንዲሁ እንደ እህትና እንደ ወንድም እኮ ነን። በቃ እንዲሁ በቃ እንደ ሰራተኛ ራሱ እኮ እትዬም አታየኝም። በቃ እንዲሁ ና እስቲ እንግዲህ እችን እንዲያርግ እንዲሁን እስቲ እንዲሁ እንዲህ ላስቸግርህ ወይ እንዲሁ በስራዬ ራሱ እስቲ እንዲሁ መኪና ይዞክ እንዲሁ ጋሼ ከመጣ እስቲ እንዲሁ ጋሼ መጥቷል መሰለኝ እስቲ እንዲሁ ብር ላስቸግርህ ነው የምትለኝ። እንዲሁ በጣም እንዲሁ የእህትና የወንድምነት ነው እንጂ እንዲሁ የስራ ግንኙነት ሁላ አልነበረም። እንደ እህቴ ነው እኔ እንዲሁ ማያት።
Okay እሺ። እና ሰውየውም ለአንተ እንደዚህ ጥሩ ሀሳብ ነበረው እንደ ሴትዮቷ ወይንስ ምን አይነት ማለት ከእይታው የምትረዳው ነገር ነበር? ማለት ለአንተ ጥሩ ሰው ነበር?
ኧረ ምንም የለም። እንዲሁ ሁለቱም ጥሩ ሰው ደግ ሰዎች ናቸው። ሁለቱም ደግ ሰዎች ናቸው። እንዲሁ በጣም ደስ የሚሉ ሰዎች ናቸው።
Okay። ከዛ በኋላ ግን በማታውቀው ነገር ነው ከዛ ቤት ወጥተህ ራስን ያገኘው ወይንስ ከመውጣት በፊት ለምሳሌ አለ አሁን አንተ ሰው ከቤት ሊያስወጣክ ሲል ከመሬት ተነስቶ አንተ ልጅ ውጣ አይባልም ወይ የሆነ የቀጠረክ ሰው ነው ያጠፋከው ጥፋት አንተ የምታውቃቸው ቤት ውስጥ የተፈጠረ ነገር የለም?
ኧረ የለም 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 የለም።
ከመሬት ተነስቶ በቃ ዛሬ ወጣ ይህን የተባልከው?
አዎ በቃ እንዲሁ ብር ሰጠኝና እንዲሁ ጠራኝና በቃ እንግዲህ ያው ሌላ ስራ ምናምን ፈልግ እንግዲህ በቃ ተባረሃል አለኝ።
እሺ
ሌላ ምንም አላለኝም በቃ እንጂ በቃ እኔም እንዲሁ ምንም መነጋገርም ራ እንዲሁ ቢያንስ እንዲሁ ተነግሮኝ ምናምን ብልም አይ አይቻልም በቃ ለማንኛውም መልካም ስራ እንግዲህ መልካም ስራ ፍለጋ ይሁን ጥሩ ይግጠምህ አለኝ። እሺ ብዬ እንግዲህ እኔም ዕቃዬን ይዤ ምን ብዬ እትዬንም አላገኘኋትም።
እሺ እንግዲህ ከዛ ከመውጣት በፊት እነሱ አንተን ከማባረራቸው በፊት ማለት የባህሪ ለውጥም ይሁን የጤና እክለት ሊሆን ይችላል ማለት በእንደዚህ አይነት ነገሮች የመሰላቸት ከእነሱ ጋር በቃ ማለት በአጠቃላይ አንተ ላይ ምንም የባህሪ ለውጥ አላየህም?
ኧረ የለም የለም ምንም የለም።
ኧረ እንዲያው ካስታወስክ ምን ሆነህ ነው ሌሊት የት ነበርክ ምናምን በዛ ላይ እንቅልፍ አበዛህ ብዬ ደጋግሜ ጠይቄሃለሁ።
እና ታዲያ እሱ ህመም አይደለም ያው እንግዲህ ሰው ከደከመው ይተኛል እንጂ ኧረ የለም ምንም ለውጥ።
ኧረ የሆነ ነገር የምታስታውሰው ካለ በጣም ድባቴ ይዞህ ነበር እኮ። እንዲሁም ደጋግሜ አንተ ምን ሆነህ ነው ሌሊትስ የት ነበርክ ብዬ ደጋግሜ ጠይቄሃለሁ። ያን ሰሞን የተፈጠረ ነገር ካለ አስታውስ።
ወይም የምታስታውሰው ነገር ደግሞ ይኖራል? እሺ የሆነ ተፈጥሯል ብለህ ለሰራተኛዋም ቢሆን ለአንዳንድ ሰው መናገር የማትፈልገው ግን የሆነ የምታስታውሰው ነገር ደግሞ ይኖርሃል?
ኧረ የለም እንደው አንዳንዴ እኔ ከድሮ ጀምሮ ቀን ቀን እነሱ ከስራ ሲሄዱ ምንም እንዲሁ ለጥ ነው የምልህ አልፎ አልፎ ቀን ቀን።
በየትኛውም መንገድ ራስህ ላይ ማለት እሺ ማለት የሆነ ያልተጠበቀ ነገር አድርጌያለሁ ወይ ደግሞ ሆኗል ብለህ የምታስበው ምንም አንዳች ነገር የለም?
ኧረ የለም።
እስቲ እናት አንቺ የምታውቂውን ነገር ንገሪው እስቲ ስላሉት ነገሮች አስረጂውና ያለውን ነገር ደግሞ እናወራለን።
እኔ እኮ እንግዲህ አሁንስ እንዴት ብዬ ነው የምነግረው? እሱስ እንዴት ያምነኛል? ለነገሩ ፎቶውም አለ። ግን አንተ እንዴት ነው በዚህ መጠን ድርቅ የምትለው? ያን ሰሞን ራስህ ላይ ያየኸውን ነገር ለምንድን ነው የማትናገረው? ሌላ ጊዜ ንቁ ነህ፣ ስትጠራ ባንዴ ብድግ ነው የምትለው። ተኛው የምትለውን እንኳን እንደ ሰበብ ለምን ትፈጥራለህ? በር ክላክስ ሲደረግ እንኳን ጋሼ ራሳቸው ከፍቶ እየገቡ አይደል እንዴ? ራስህን እንትን በል እንጂ።
ኧረ እንዲሁ እኔ ምንም ማስታውሰው ነገር የለኝም።
እስቲ እነሱ አሁን በወትሮ ለየት ያለ ነገር ባለቤቷ ለራሱ ወደ ውስጥ ጠርቶ እራት አብራቸው እንደምትበላ እራት ከበላክ በኋላ ምን እንዳለ ያሉትን ሁኔታዎች ምንም የምታስታውሰው ነገር የለም?
እሱማ እንግዲህ እትዬም ጋሼም እኮ እንዲሁ እንደ ወንድማቸው እኮ ነው የሚያዩኝ። እንዲሁ እራትም አብረን ነው የምንበላ፣ አብረን ነው የምንጫወት። በኋላ እኔ ወደ ስራዬ ነው የምመለስ በቃ እንጂ ሌላ ነገር የለም።
እስቲ ማለት የሆነ እንድትጠራጠር ያደረገ ነገር ምንም የለም አዲስ ነገር? ምክንያቱም አንተም ዘበኛ ነህ፣ እሷም የቤቷ ረዳት ነች። አንተም ብቻ ለየት አድርጎ የሚጠሩበት ምክንያት ወይንስ አብረሃቸው የምትጫወት የሆነ ከሰውየው ጋር ለብቻቸው የምታወሩት ነገር ይኖራል?
አሁን እንዲህ መሰለ እኔ ትንሽ እንዲሁ ወንድም አይደለው ድንገት የሚያማክሩኝ ነገር ካለ የሚያጫውቱኝ ነገር ካለ ያው ለወንድ አይደለ ሁሉ ነገር ቅርብ የሚሆን ሰው የሚያማክር ያው አንዳንድ ነገር ለማማከር እኔ በሌለሁበት እኮ እትዬ እኮ እሷን ታማክራለች።
እራት ከበላችሁ በኋላ የምትጠጡት የምትጠቀሙት ሌላ?
አንዳንዴማ እንዲሁ አንዳንዴ ጋሽዬ ሸነጥ ሲያደርጋቸው እንዲሁ እቺ ሀረቀይቱ የለችም እንዲሁ እሷን አንድ እስቲ እንዲሁ አንድ ንፋ ይሉኛል። ከዛ እሷን ወስጄ ከዛ ወደ ስራ እሄዳለሁ። ኧረ የለም እንግዲህ ብዙም ስቼ አላውቅም። እንዲሁ አንድ ወይም እንዲሁ በዛ ከተባለ ሁለት መለካይቱን እላትና እቺ የፈረንጂቱ ናት የፈረንጂ መለካይቱን እልና ስንጨዋወት ትንሽ ቆይና በሉ እንግዲህ እናንተ እልና እኔ ወደ ስራ እገባለሁ። ከዛ በኋላ ትንሽ ጠዋት ስነሳ ግን ትንሽ የማታ የጠጣኋት መለኬቱ ትንሽ አናቴን ሀመም ታደርገኛለች እንጂ ከዛ በዘለለ ምንም የተለየ ነገር የለም።
አንድ ላይ ነው የምትጠጡት?
አዎ፣ አንድ ላይ።
ባለቤቶቹ ሚስትየውም ትጠጣለች?
እሷም ትጫወታለች ከኛ ጋር።
መጠጡን ትጠጣለች?
ኧረ
ወይንም ደግሞ እስቲ
እንግዲህ እኔ ያየሁት እሱ እንደሚያወራው አይደለም። ማለት ይጠጣሉ፣ ይጫወታሉ። ከዛ ትዬን እና እሱን ደግፈው ወደ ክፍላቸው ነው የሚሄዱት። እንግዲህ እሱ እንደሚለው ራሴን አውቃለሁ ካለ እንግዲህ ያስታውሳል ማለት ነው። ምክንያቱም ጋሼ እየገፋ ወደ መኝታ ክፍላቸው ነው ሶስቱም አብረው የሚገቡት። ያየሁትን ነው።
አንቺ ኧረ በወላዲቱ የምርሽን ነው?
እንግዲህ እውነቴን ነው ያየሁትን ነው።
አንተ ተረጋጋ፣ ቁጭ በልና ያለውን ነገር እናወራለን።
የምርሽን ነው?
እንግዲህ ራሴን አላውቅም ካልክ ቁጭ በልና ተረጋግተህ ንገረን።
ብዙ እጃችን ላይ ማስረጃ የሆነ ነገር ስላለን
እኔ በገዛ ዓይኔ ያየሁትን ነው።
ኧረ በፍጹም ኧረ በፍጹም በፍጹም።
ዘለቀ ተረዳኝ እንጂ።
ያየሁትን ልንገርህ፣ ስማኝ።
እኔ
ራስህንም አታውቅም ልትሆን ትችላለህ። እኔ እኮ ደንዝዘሃል፣ ምን ሆነሃል ብዬ ደጋግሜ ጠይቄሃለሁ።
ዝም በይ ዝም በይ ዝም በይ በቃ።
እኔ ዘለቀ ወንድም ጋሺ፣ እኔ አንተን ለመውቀስ አይደለም ያየሁትን ነው። እንግዲህ አንተም ተበዳይ ልትሆን ትችላለህ እኮ፣ ግን እየተፈጠረ ያለው ነገር እውነቱን አንተም ቢሆን ማወቅ አለብህ።
ኧረ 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 በወላዲቱ ኧረ ኧረ አንቺው
እውነቴን እውነቴን ነው።
ምን አይነት ነገር ነው ያደረጋችሁብኝ?
እኔ ምን አደርጋለሁ? ያየሁትን እኮ የተናገርኩት።
የለም የለም፣ ይሄ አሁን ይኸውልሽ፣ አሁን ይሄ ምን ሳደርግ ነው?
እንግዲህ ጋሼ አንተም ላይ
እሺ እዛ
አሁን ተረጋጋና ቁጭ
እሺ አሁን በቃ አሁን ይሄ አንሱልኝ፣ በቃ ይሄ አንሱልኝ፣ በቃ ይቅር። ምንድን ነው እሺ ታዲያ ምን ለምን ጠራችሁኝ ታዲያ እኔን አሁን?
እኛ ጋር ተጨባጭ መረጃም ስላለ ቁጭ በል ቁጭ በልና እናወራለን።
እትዬ ላይ እየተደረገ ያለ ነገር ስላለ እውነቱ እንዲወጣ።
እትዬ ናት እኔ ላይ እንዲህ የምታደርግ?
በፍጹም።
ታዲያ
ተረጋጋ፣ ቆይ አንተ።
አንተና ጋሼ ናችሁ እንጂ እትዬማ ምን ታውቃለች? እንደ ሬሳ ተጋድማለች።
ቆይ አንቺ ሴትዮ ከእኔ ምንድን ነው የምትፈልጊ? ቆይ ምንድን ነው የምትፈልጊ? ቆይ ኧረ እኔ ከታያ ቤት ራሱ የወጣሁት በአንቺ ምክንያት ነው። ለምንድን ነው የማታይኝ አንቺ እኔን? አሁን ስራ አጥቼ ለራሴ የምንከራተት ሰውዬ አሁንም ደግሞ መልሰሽ እሺ ምን ልሁን ነው የምትይኝ? እንዲሁ እኔ አሁን መጀመሪያ ስትጠሩኝ ራሱ ማለት ነው እኔ አሁን ስራ የለኝም ስራ የምታስገባው መስሎኝ ነው።
ቆይ አንተ
ቆይ አንቺ እሺ እኔ ከእኔ ምንድን ነው የምትፈልጊው?
እንዴት ተረጋጋ እንዲሆነ ተረጋጋ።
ቆይ እሺ ምንድን ነው የምትፈልጊው? አሁን ብለሽ ብለሽ በዚህ መጣሽ።
እኔ ውሸት አላወራሁም።
ዋ ዋ እንዲህ ያልጀልጥሽ ዋ ተይ።
እኔ ውሸት አላወራሁም። የምትረጋጋ ከሆነ ተረጋጋ። አንድ በሉልኝ ይሄን ሰውዬ። የምትረጋጋ ከሆነ ተረጋጋ።
አሁን ከዛ ቤት ያስባረሽኝ እንዲህ ይመስለኛል አንቺ ነሽ። እንዲሁ ተጋሼ ጋር ተመሳጥረሽ አንቺ ነሽ። እኔ ያስወጣሽ እኔን እንዲሁ ከዛ ቤት ያስወጣሽኝ አንቺ ነሽ። እንዴት ታዲያ ከዛ ቤት ተባረርኩ? እኔ እንዴት ተባረርኩ? እስቲ ምን ያጠፋው እኔ ምን አሁን ብለሽ ብለሽ ይሄ ድራማ ፈጥረሽ እኔ ላይ ይሄ system ዝም በይ።
ለምን አትረጋጋም?
እኔ ሲጀመር ተያ ቤት ራሱ የወጣሁት በአንቺ ምክንያት ነው። እሺ ምን ሰራው እኔ? አሁን እኔ ከመጠጥ ደግሞ መጣሽብኝ። መጠጥ እኔ አሁን መጠጥ ላይ አሁን የምታወሩት ሁሉ ድራማ ነው፣ ድራማ ነው እንጂ እሺ እኔ ምን ሆነ? እኔ እኮ በአንቺ ምክንያት እኔ ስራ ተባረርኩ። እሺ አሁን ምን ሆነ ነው የምትይኝ?
እሺ ቆይ አንተ የማታውቀው ነገር አለ።
ምንድን ነው እኔ የማላውቀው? እንዲሁ ከካይ ቀደም ራሱ ማለት ነው እኔ አንቺ በተደጋጋሚ ታይ እረፊ ስልሽ ነበር።
ቆይ አንተ ተረጋጋ።
አልተው እያልሽ ነው። እኔ አሁን ከዚያ ቤት ድረስ የወጣው በአንቺ ነው። ይሄ እወቂ። እንዲሁ አሁን ምንድን ነው የምረጋጋ?
እሺ ቆይ አንተ ተረጋጋ። የማታውቃቸው ነገሮች አሉ።
አሁን እኮ እንዲሁ ይባስ እንዲሁ ወንጀለኛ ነህ እያላችሁኝ እኮ ነው።
ዘለቀ ቆይ ብትረጋጋ ይሻላል።
እንዲሁ ማቅጣል እያልከኝ እኮ ነው።
የማታውቀው ነገር አለ።
ማቅጣል ሚስት የሴትዮ የጋሼ ሚስት ማቅጣል እያላችሁኝ እኮ ነው።
አይደለም ዘለቀ፣ አንተ የማታውቃቸው ብዙ ነገር አለ።
እንዲሁ ስራ ብላችሁ ጠርታ ሰውን ጉዱስ ነው የምትል። ዝር ልቀኝ።
ቆይ ቆይ ና ና ዘለቀ ና ና።
ምንድን ነው የምረጋጋ?
ተረጋጋ።
ልቀቀኝ እኔን።
ብዙ የማታውቃቸው ነገሮች አሉ።
ምንድን ነው ማላቅ እኔ ምንድን ነው ማላቅ?
ለአንተ በሚደርስበት ነገር እኔ ተጠያቂ አልሆንም። በኋላ
ወንጀለኛ ነህ እንዲሁ አምጥተሽ ወንጀለኛ ልታሰሪኝ።
ተረጋጋና ማስተካከል ያለብን ነገር እናስተካክል።
ኧረ ተይ፣ ኧረ ተይ፣ ተይ ተይ።
ተጎጂ አንተ ነህ።
ምንድን ነው የምጎዳ?
ስማት እሷንም እና ቁጭ በል ለራስህ ጥቅም ነው።
ምንድን ነው እኔ ማዳም?
ያልሆነ ጣጣ ውስጥ ከመግባት በፊት ቁጭ ብለህ አዳምጥ።
እጃችን ላይ ያለውን ነገር እናሳይሃለን። በኋላ አንተ ተጠቃሚ ነው የምትሆነው። አሁን ባለንበት መንገድ ግን የምትቀጥል ከሆነ ለሚደርስብህ ነገር የለንበትም እኛ።
ራስህ ተጎጂ ነህ።
ጠርታችሁ ወንጀል ውስጥ ራ
ይኸው እንደማየው ከሆነ ዘለቀ አንተ የምታውቃቸው ነገር የለም፣ ግን እትዬ የምትሏ ሴትዮ ላይ በጣም ብዙ የደረሰ ነገር አለ እና ቁጭ በልና ስላለው ነገር እናውራ።
ወላዲቱ
ለምን ቁጭ አትልም እና አትረዳም እንዴ?
ራ ምኑን ነው ምኑን ነው የምረዳ?
ራስህ አይደል እንዴ? ቁጭ በል በቃ።
እሺ ቁጭ በልና አሳይሃለሁ። ማሳይ ነገሮች አሉ።
ምኑን ነው የምረዳ? ምኑን ነው የምረዳ? ኧረ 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 እሺ ምንድን ነው የምትነግሩኝ? እሺ ወገን።
እሺ እንግዲህ ቤተሰቦች እንደምናየው ከሆነ ይሄ ሰውዬ ምንም የሚያውቀው ነገር የለም። እስቲ እንግዲህ አሁን አንተ ምንም የምታውቃቸው ነገሮች ላይኖሩ ይችላሉ፣ ግን አሁን እሺ ይኸው ይሄንን ነገር ይኸው
ራ ራ ራ ይኸው የኔ ጉድ ነው። ራ ይሄ እኔ ነኝ።
ሰውየው ነው ያው እንደምታየው ማለት ነው። ይሄ ሰውየው ነው። ይሄ ደግሞ አንተ ነህ።
ኧረ ቶ ቶ ቶ ቶ ቶ ቶ።
እሺ እንግዲህ ቤተሰቦች እንደምናየው ከሆነ
ወይኔ ዘለቀ፣ እንዲሁ አፈር በበላኝ፣ እንዲሁ አፈር በበላኝ። ወይኔ ዘለቀ፣ ወይኔ ዘለቀ። እንዲሁ ምን ስል ነው ሀገር የወጣሁት? እንዲሁ ምን ሆኜ ነው? እንዲሁ ምን ሆኜ ነው? ምን ነክቶኝ ነው? እንዲሁ ምን ሰጥቶኝ ነው? ምን ሆኜ ነው እንዲህ ያደነዘዙኝ? ኧረ ተዋረድኩ። ኧረ ወገን፣ ኧረ ወገን፣ ይሄስ ምን ይባላል? ይሄ ምን ጉድ ነው? ኧረ
አሁን አንተ ከነዚህ ነገሮች ውስጥ ምንም የምታስታውሰው ነገር የለህም?
ኧረ ምንም የለም። እንዲሁ ምን ስሆን ነው ከሀገር የመጣሁት? ምን ስሆን ነው? እንዲሁ እግሬ ምን አንቀለቀለው? እንዲሁ እግሬን በሰበረው።
እስቲ አሁን እናንተ ለራሱ ማለት ተመሳጥራችሁ ሊሆን ይችላል ብዬ ነው የማስበው። ምክንያቱም ይሄ የማይታሰብ ነገር እስቲ በሰውኛም ሆነ እንጃ እንግዲህ አንድ ለአንተ መልካም ከነበረች ሴት ላይ ማለት መልካም ነበረች ለአንተ ቤተሰባዊ ፍቅር ነበራቸው።
እንደዚህ አይነት ነገር ፈጽመህባት ከሆነ ወይ ደግሞ አንተ ከእሷ ጋር ተባብረህ ይሄን ነገር ከሰውየው ጋር ተባብረህ እሷ ላይ እንደዚህ አይነት ነገር ፈጽመሃል ከሆነ በጣም የሚያሳፍርና የሚያስጠላ ነገር ነው።
ኧረ እንዲሁ እግዚአብሔር ምስክሬ ነው።
ይሄ
እኔ ነው ምንም የማውቀው ነገር የለም። እንዲሁ
እሺ አንተ ማታ ከሆነ ይሄ ነገር ከየት መጣ? አንተ ማለት አሁን አንተ ከነገርከኝ አንጻር ትጠጣለህ፣ ብዙ አትጠጣም። ትንሽ እንደጠጣክ ወጥተህ ወደ class ነው የምትሄደው። እሷ ስትነግረን እንዳልከው እኔ ብዙ አልጠጣም፣ የምጠጣው ትንሽ ነው። ጠጥቼ ስጨርስ ደግሞ ወደ class ሄጄ ዘበኝነቴን እሰራለሁ ወይ ደግሞ ምተኛም ከሆነ እተኛለሁ ነው ያልከው። ግን እነዚህ ፎቶዎች የሚያመላክቱት ደግሞ አንተ የምታደርጋቸውን ነገሮች እንግዲህ በፎቶም ቢሆን አይተሃል። ይሄን ሁሉ ነገር አዲስ አንተ ላይ የተፈጠረ ነገር አለ ወይስ ትባል አይደል የለም ብለሃል። እስቲ ይሄ ከምን የተነሳ ነው? እስቲ ማስታወስ የምትችለው ነገር ካለ አስታውሰን እና መርዳት ያለብህ ነገር እንድትረዳ። ምክንያቱም ይሄንን ነገር አላቅም ተብሎ የሚታለፍ ነገር አለም። ይሄ የሰው ህይወት ነው። በሰው ህይወት ላይ ነው እየተጫወታችሁ ያላችሁት አንተም ሆነ ባለቤቷ። ስለዚህ ማስተካከል ያለባችሁን ነገር እንድናስተካክል ወይ ደግሞ እቺን ሴትዮ ረድተን ነፃ ማውጣት እንድንችል አንተ ማስታወስ ያለብን ነገር በብር ወይ ደግሞ ብር ሰጥቶ ከሆነ አንተ ዋሽተህ እያስመሰልክ ከሆነ በብር ተስማምታችሁ ወጥተህ ከሆነም እንደምታየው ከሆነ አሪፍ አለባበስም ነው የምትለብሰው። ብር የሰጠህም ነገር አለ ብለህኛል። ግን ምን ያክል ብር እንደሰጠህ አናውቅም። ምን አይነት ሁኔታ ላይ እንዳላችሁ ወይ ደግሞ ምን አይነት ሁኔታ ስታሳልፉ እንደነበር አናውቅም። ግን እውነታውን ለእኔ ከነገርክኝ ልረዳ እችላለሁ።
ኧረ
ከዛ ውጪ ግን ለሚደርስብህ ነገር ተጠያቂ አይደለሁም።
እንዲሁ ወላዲቱን ነው የምልህ፣ እንዲሁ እኔ እንዲሁ እውነት እንዲሁ አፈር ይብላኝ፣ እንዲሁ ጎማ ይብላኝ። እኔ እንዲሁ ምንም እንዲሁ እኔ ምንም አውቀው ምን አስነክቶኝ እንደሆነ እራሱ አላውቅም። እውነት ይሄ እንዲሁ ጋሽዬ ነው ያደረገ ይሄ ነው ወይስ እትዬ ናት እንዲያደረገች እኔ ላይ?
እሺ ይሄ ምንድን ነው?
እንዲሁ ማን ነው ይሄ የሚያደርግ? ኧረ እንዲሁ ምን አለ ከሀገሬ ባልወጣ፣ እንዲሁ ምን አለ እንዲሁ የሀገሬ ዘንድ እንዲሁ በሀገሬ ፍቅር ነው። ኧረ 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 እንዲሁ ኧረ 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 እንዲሁ ምን አለ እንዲሁ ታገሬ እንዲሁ ምን እንዲሁ ምን አለ እዚያ ፍቅር እንዲሁ ምን አስነክቶኝ ነው? እንዲሁ እኔ እኮ ድሮም ጠርጥሬ ነበር። እንዲሁ ጠዋት ጠዋት ስነሳ እኮ እንዲሁ ጠርጥሬ ነበር። እንዲሁ ድንዝዝ ነው የሚያደርገኝ። እዛ እንዲሁ ስነሳ ድንዝዝ የሚያደርገኝ ነገር አለ እኮ።
አሁን የምታስታውሰው ነገር አለ ማለት ነው?
ኧረ ምንም የለም፣ ምንም የለም።
እሺ እንግዲህ አሁን አንተ እንደምትናገረው ከሆነ ምንም እንደማታውቅ ነው። ከሁሉም ነገር ነፃ እንደሆንክ ነው እያስመሰልክ ያለው ወይ ደግሞ እውነታው ግን
ኧረ እንዲሁ ምንም እኔ የማውቀው ነገር የለም። እንዲሁ ስለ ወላዲቷ ልለምናችሁ እንዲሁ ምንም ነገር የለም።
እሺ እሷም ብዙ ብር ሰጥቶ ነው ከዛ ቤት እንድትወጣ ያደረገ።
ኧረ የለም። እንዲሁ 5,000 ብር እንዲሁ ስራ መፈለጊያ ብሎ ነው የሰጠኝ።
እሺ እንግዲህ አሁን ይሄ ሁሉ ነገር ምን ሊባል ይችላል? ማለት አሁን አንተ ይሄንን አንዴ እንኳን አይደለም የቤቷ ሰራተኛ ከነገረችንም አንፃር አንዴ እንኳን አይደለም በጣም በተደጋጋሚ ነው እና እሷም ስትጠይቅ እንደማታውቅ ሰው በጣም ከራስህ ላይ ignore ስታደርጋት እንደነበር ስታመናጭቃት እንደነበር ነው። አሁንም ስትጠየቅ ያንን ነገር ነው ስታሳይ የነበረው። ግን ይሄ ነገር ደግሞ ከባድ ነገር ነው የሚሆነው። የሰውን ህይወት ነው የሚያበላሸው። ሴትይቷ አሁን ላይ ነፍሰ ጡር ናት። ነፍሰ ጡር የሆነችው ደግሞ ከአንተ መሆኑ ነው ማለት ነው።
ኧረ የምርን ነው።
እንግዲህ አንተ ነፍሰ ጡር መሆኗን ሰምተሃል እዛ እያለ።
አወይ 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 አወይ! እንዲሁ ምን ጉድ ነው! እንዲሁ ምኑ ጉድ ነኝ! እንዲሁ ምኑ ጉድ ነኝ! እንዲሁ ከተኔ ነው ያረገዘች።
እሺ አንተ የተጠራጠርከው ነገር የለም ማለት ወደዚህ ቤት እንዳትመለስ ለእትዬም ቢሆን እንዳትደውል ምናምን ብሎ ብር ሰጥቶ ሲያባርር ምንም የተጠራጠርከው ለመደወልም አላሰብክም?
ኧረ ምንም የለም፣ ምንም የለም።
ወጥተህ በዛው ነው የቀረኸው።
በቃ እኔ እንዲሁ እትዬን የሆነ ነገር አስቀይሜያት በቃ እትዬ እንዲሁ ለእኔ ለመናገር አሻፍሯት ምናልባት እንዲሁ በሱ ልካብኝ ይሆናል ብዬ እኮ ነው እንዲሁ።
ድጋሚ ማናቸውንም አግኝተህ አታውቅም?
የለም የለም፣ ማን የለም የለም።
አንተ ከሰውየው ጋር ተገናኝተህ አታውቅም?
አይ
እሺ እንግዲህ ይሄ ቤተሰቦች ለማመን የሚከብድ ነገር ነው እየሰማን ያለነው ነገር። ማለት እኔ ለራሱ መናገር ወይ ደግሞ ማመን የምችለው ነገር አይደለም እየሰማው ያለሁት ነገር። እንግዲህ በተቻለን አቅም ያለውን ነገር ለማጣራት እንሞክራለን። ሰውየውም እንደምናየው ከሆነ ምንም የሚያስታውሰው ነገር የለም ከመጠጥ አንጻር ይሁን እስቲ ወይ ደግሞ የምትጠጡት ነገር ላይ የሚጨምረው ነገር አለ ወይንም ደግሞ የሚቀዳላችሁ ከእናንተ ዞር ብሎ ነው ወይንስ እናንተ ባላችሁበት ቀርቶ ነው? እናንተ የምትጠጡን አይነት መጠጥ ነው እሱ የሚጠጣው?
እኔ እሱን አላውቅም። እንግዲህ አምጥቶ እንዲሁ ሲሰጡኝ ነው እንጂ እኔ እሱን አልከታተል ወንድሜ።
አይ ስለ አንተ አሁን ከነገርከኝ አንጻር ይጠራኛል፣ ምግብ ከበላን በኋላ የሆነ ሰዓት ነሸጥ ሲያደርጉ ነው የምንጠጣ ነው ያልከው።
አዎ
እንደዛ ስትጠጡ መቼም ሰው ለራሱ የሚጠጣውን ነው የሚሰጥህ አይደል? ያንን መጠጥ አንተም ትጠጣለህ፣ እሱም እሷ የምትጠጡ ከሆነ እሱ ለብቻው እንዴት ተለይቶ ማለት እሱ የሚያሳየው ነገር የለም፣ አንቺስ ያየሽው ነገር የለም እናት በዛ መሀል እሱ ምንም የሚሆነው ነገር የለም።
ይጫወታሉ ብዬ ስለማስብ እኔ ገለል ነው የምልላቸው።
አንተ ከምታየው ነገር እሱ እናንተ የምትጠጡትን መጠጥ ይጠጣል፣ አንተ ቀርቶ ለራሱም ይቀዳል።
እውነት።
እሺ እንግዲህ ይሄ ምንም ለማመን የሚከብድ ነገር ነው። እኔ እንደማስበውም ከሆነ ወይ የሆነ ያሰባችሁት ወይ ደግሞ የታቀደበት ነገር ያለ ነው የሚመስለው። ሙሉ በሙሉ እንደዛም ነው፣ ግን እንጃ እኔ ሙሉ በሙሉ ለማመን ይከብደኛል። እስቲ እንግዲህ ያለውን ነገር ደግሞ ወደፊት የምናጣራ ወይ ደግሞ በተቻለን አቅም ሴትዮቷም ከማን እንዳረገዘች ለማጣራት የምንሞክር ይሆናል። ይሄ ሰውዬም ምንም የማውቀው ነገር የለም ብለዋል። ልጅቷ ደግሞ በሰጠችኝ ማስረጃ እዚህ ጋር እኔ ጋር ባለው ፎቶም ይሄ ሰውዬ ከእሷ ጋር ግንኙነት እንዳደረገ ነው። ከዛም አልፎ ደግሞ ሴትዮቷ አሁን ላይ እርጉዝ ናት እና አሁን በቀጥታ ሴትዮቷን ወይ ደግሞ ወደሚገባው ወይ ደግሞ ለሚያስፈልገው ነገር ወደ ይቅርታ ቀጥታ ወደሚያስፈልገው ቦታ ሄደን ይህንን ማስረጃ ለመስጠት እንገደዳለን ማለት ነው። ምክንያቱም ይሄ ሰውዬ መድረስ ያለበት ወይ ደግሞ እውነታው እስኪወጣ ድረስ እቺ ሴትዮ ምንም በማታውቀው እየተበደለች ስለሆነ በተቻለን አቅም ከእውነት ጎን ለመቆም እንሞክራለን። አንተም በተቻለ አቅም እኛን ለመርዳት ትሞክራለህ።
እንዲሁ ችግር የለውም። እንዲሁ ተጎናችሁ ነኝ።
እሺ እንግዲህ አሁን ሴትዮቷንም መርዳት ስላለብን ማድረግ ያለብን ነገሮች ስላሉ አንተ ታስፈልገናለህ። ከአሁን በኋላ ማለት አንዳንድ ነገር ለማስረጃዎቹም ይሁን ግን ከዚህ ከወጣ ሴትዮቷንም ሆነ ሰውየውን ለማግኘት እንዳትሞክር። ምክንያቱም አንተ የሆነ ከእሱ ጋር ተመሳጥረህ ከሆነ ለመጥፋት ምናምን የምታስበው ነገር ካለ ይሄ ተቀርቶ የተቀመጠ ፋይል አለ፣ እጃችን ላይም ያለው ፋይል አለ።
ኧረ
በዚህ የተነሳ አንተ ላይ የሚደርሰው ነገር እኛ የለንበትም።
ኧረ እሺ ጋሼ
ግን እኔ አሁን እንደሚሰማኝ ከሆነ አንተ የምታውቀው ነገር እንዳሌለ ነው። ያ አንተ የምታውቀው ነገር የለም ከሆነ ደግሞ ይሄ ሰውዬ ከባድ ነገር ሊያደርስብህ ይችላል። ምክንያቱም ሊያጠፋም ይችላልና ማለት ነው። ስለዚህ ወደ ሰውየው አትሂድ፣ ወይ ደግሞ መደረግ ያለበት ነገር ካለ ከኔ ጋር ተመካክረን ማድረግ ያለብንን ነገር አብረን እናደርጋለን።
እሺ ጋሼ፣ እንዲሁ እኔ ለራሴም በጣም ተጨንቄያለሁ። ችግር የለውም። እሺ።
በተቻለ አቅም እስከዛ ድረስ እኔም አለው ካጠገብህ፣ መሆን ያለበትን እስከምናደርግ ድረስ እኔ አካባቢ ላይ ትሆናለህ። መደረግ ያለበትን ነገር እናደርጋለን። እስከዛ ቢደወልልህ ከሰውየው የሆነ የሚሰማቸው ጭምጭምታ ቢኖር እናት አንቺም ከእሱ ጋር የምታወሪያቸው ነገሮች የሉም። ስራሽን በነበረበት ሁኔታ ነው የምትቀጥዪው እና በቀጣይ መገናኘት የምንችልበትን ሁኔታ አመቻችተን አንቺም እዛ ቤት ውስጥ ሆነሽ የምትረጂ ነገሮች ይኖራሉ። ከሴትዮቷ ጋር የምንፈልጋቸው ነገሮች ምናምን ስለሚኖሩ ማጣራት ያለብን ነገር ስላለ እና ከዛ በቀጥታ ማድረግ ያለብን ነገር እናደርጋለን። አንተ በተቻለ አቅም በተለይ አንተ ከሰውየው ጋር እንዳትገናኝ፣ ሌላ ያቀድኩት ነገር አለ ብለህ ወይ ደግሞ እኔ ውስጤ ያመነ ነው ግን ከዛ አንተ ከሰውየው ጋር ሌላ ግንኙነት አለኝ ወይ ደግሞ ሊኖር ከቻለ እኔ ጋር ትክክለኛ ተጨባጭ የሆነ ማስረጃ አለ አንተን መቀመቅ ሊከት የሚችል አይነት ማለት ነው። በሰው ህይወት ላይ ነው የተጫወታችሁ ያላችሁት አንተም ሆነ የእሷ ባለቤት። ስለዚህ ማድረግ ያለብህ ነገር ከኔ ጋር ተስማምተህ እናደርጋለን። እውነታውን ለማውጣት እንሞክራለን። አንተ እዚህ ጋር ንጹህ ሰው ነህ፣ ያቺ ደግሞ ከእናንተ የበለጠ በጣም ንጹህ ሰው ነች። እዛችኛዋ ለአንተ ጥሩ የነበረችዋ ሴትዮ ላይ ነው ስትጫወቱ የነበራችሁት እና እውነታው እስከሚረጋገጥ ድረስ ልጁ የማን እንደሆነ የተፈጠረው ነገር ሁሉ እናንተ ከዛ ነፃ መሆናችሁ እስከሚረጋገጥ ድረስ አንተ በፍቃደኝነት ከኔ ጋር ወይ ደግሞ እኔ አካባቢ ላይ እንድትሆን አደርጋለሁ፣ ፈቃደኛ ከሆንክ።
እሺ እሺ።
ምክንያቱም ለአንተም ደህንነት ሲባል ማለት ነው።
እሺ።
እና ቤተሰቦች እንግዲህ እስካሁን ያየነው ይሄንን ይመስላል። ወደሚቀጥለው ነገር ደግሞ እንሄድበታለን፣ እያየን ሁሉንም ነገር ለማጣራት እንሞክራለን። ወንድማችንንም እንደምታዩት ምንም የሚያውቀው ነገር ያለ አይመስለኝም። እህታችን በጣም እናመሰግናለን እስካሁን ስለረዳሽን ነገር። ወደፊትም በጣም ብዙ የምትረጂን ነገር ይኖራል።
ኧረ እኔ ነኝ የማመሰግናችሁ። የኔን ጉድ ነው የምታወጡት፣ እኔን ነው የምትገላግሉ። እግዚአብሔር ያክብርልኝ።
እና እንግዲህ ቤተሰቦች የቀረውን ነገር ተከታትለን አነፍንፈን ቦታው ለመድረስ እንሞክራለን። እናንተም ከኛ ጋር መሆናችሁን አሳዩን። Like፣ share፣ subscribe በማድረግ ተባበሩን። ሁሌም ከጎናችን እንደሆናችሁ እናምናለን። ነበልባል